እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። የአሜሪካ ኮንግረስ አባላት በኢትዮጵያ ላይ ጫና የሚያሳድር ረቂቅ ውሳኔ ባቀረቡበት በአሁኑ ሰዓት የኢትዮጵያ መንግስት አፈቀላጤ በረቂቅ ውሳኔው እንቅስቃሴ ላይ ምላሻቸውን አሰምተዋል። የታሰሩ ፖለቲከኞች ከእስር በአስቸኳይ እንዲለቀቁ፣ በኦሮሚያና በአማራ ክልሎች ውስጥ በጸጥታ ኃይሎች የተገደሉ ዜጎችን በተመለከተ የታመነ ምርመራ እንዲደረግ፣ የተባበሩት መንግስታት ድርጅትም በኢትዮጵያ ስላለው የሰብአዊ መብት አያያዝ ምርመራ እንዲያደርግ የሚጠይቀውን ረቂቅ ውሳኔ የኢትዮጵያ መንግስት አፈቀላጤ ጌታቸው ረዳ እንደ ኢንፍሉዌንዛ ጊዜ እየጠበቀ የሚወጣና ዲሞክራሲ ከአሜሪካ ብቻ ነው የሚመጣ የሚል አመለካከትን የሚያንጸባርቅ ነው ሲሉ ስለማጣጣላቸው በሪፖርተር ጋዜጣ ላይ ተዘግቧል። አቶ ጌታቸው ረዳ የኢትዮጵያን የፖለቲካ ጉዳይ መፈታት ያለበት በኢትዮጵያን እንጂ በአሜሪካ ላይ ተመስርቶ አይደለም የሚል እሳቤ ያለው ቃላቸውን ለጋዜጣው ሰጥተዋል። ቀደም ብለው በአሜሪካ ባለስልጣናት በኩል የቀረቡ ማስጠንቀቂያዎችንም መቅረብ አልነበረባቸውም፣ በጋራ ጥቅም ላይ የተመሰረተውን የሁለቱን ሀገራት ግንኙነት ያሻክራል ስለማለታቸውም ተዘግቧል። የአሜሪካ ኮንግረስ አባላት የምርጫ 97ን ብጥብጥ ተከትሎ የኢትዮጵያ መንግስት ላይ ሁለንተናዊ ጫና የሚያሳድር HR 2003 የተሰኘ ረቂቅ ውሳኔ ለሕግ መወሰኛ ምክር ቤት አቅርበው ነበር። ያኔ የኢትዮጵያ መንግስት ብዙ ሚሊዮን ዶላር በመክፈል ጫና አሳዳሪ ቡድኖችን ቀጥሮ ሕግ ከመሆን እንዳስቀረው የሚታወስ ነው። አሁን ክሪስ ስሚዝ በተባሉ የሕዝብ እንደራሴ ፊት አውራሪነት የሌሎች የኮንግረስ አባላት ድጋፍ ታክሎበት ሕግ ሆኖ ኢትዮጵያ ላይ እንዲተገበር እየተሞከረ ያለው ረቂቅን በተመለከተ ሕግ እንዳይሆን የኢትዮጵያ መንግስት ተመሳሳይ በጀትና ዘዴ ይመድብ እንደሆነ የተጠየቁት አፈቀላጤው ለአዲሱ ረቂቅ ምንም አይነት ወትዋች ቡድን ወይንም lobbying group መንግስት እንደማይቀጥር ገልጸዋል። የኢትዮጵያ መንግስትን የሚደግፉ በርካታ የአሜሪካ ባለስልጣናት ስላሉ መንግስት ተጨማሪ ጫና አሳዳሪዎች እንደማያስፈልጉትም ተናግረዋል። የረቂቅ ውሳኔውን ሂደት በመምራት ላይ የሚገኙት ክሪስ ስሚዝ የኢትዮጵያ መንግስትን ኢሰብአዊ እርምጃዎች በመተቸት የሚታወቁ ናቸው። ባለፈው ሳምንት ለጋዜጠኞች በሰጡት መግለጫ ላይ በኢትዮጵያ መንግስት በሀገሪቱ ሕዝቦች ላይ የሚደርሰውን የመብት ረገጣ ሰበነክ ወይንም አሰቃቂ ሲሉ ገልጸውታል። ከፖለቲካ እስረኞች እስከ ቅርብ ጊዜ የቂሊንጦ እስር ቤት ቃጠሎ ድረስ የተፈጸሙ የመብት ጥሰቶች ተዘርዝሮ የተቀመጠበት ረቂቅ ውሳኔ አሜሪካ ለኢትዮጵያ የምትሰጠውን ሁሉን አቀፍ ድጋፍን እንድታቆም፣ ኢትዮጵያን ወደ እርምት እርምጃ እንድታመጣ የሚጠይቅ ነው። የረቂቅ ሀሳብ ውሳኔ ተቀባይነት አግኝቶ ከጸደቀ አሜሪካ በኢትዮጵያ መንግስት ላይ የያዘችው ለዘብተኛ አቋም ስለመለወጡ አመላካች ይሆናል ተብሎለታል። አሁን ደግሞ የኢትዮጵያን መንግስት በመቃወም በሚደረጉ የተቃውሞ እንቅስቃሴዎችና ተያያዥነት ያላቸውን መረጃዎች አከታትዬ ላሰማችሁ። የከፍተኛ ትምህርት ተቋማት መምህራኖችና ሰራተኞችን የማወያየት አዲሱ ዘመቻ እንደተጀመረ ይታወሳል። ሆኖም ግን በአንዳንድ ዩኒቨርሲቲዎች የተቃውሞ ግብረ መልሶች በተሰብሳቢዎች መደረጋቸው እየተነገረ ነው። የአዲስ አበባ ዩኒቨርሲቲ መምህራንና ሰራተኞች በዛሬው ዕለት የነበራቸውን ውሎ የዘገበው ሸገር ኤፍኤም እንደተናገረው ተወያዮቹ ውይይቱ ከመጀመሩ በፊት በአማራና በኦሮሚያ ክልሎች ለተገደሉ ወገኖች የህሊና ጸሎት ይደረግ ብለው በመናገር የመንግስት ተወካዮች ስብሰባውን በህሊና ጸሎት እንዲጀምሩ አስደርገዋል። በመቀጠልም ለስብሰባው የተመደበው 5 ሚሊዮን ብር በድርቅ ለተጎዱ ወገኖች ይዋልልን ብለውም ጠይቀዋል። በተጨማሪም መንግስት ያቀረባቸው የመወያያ አጀንዳዎች ከዚህ ቀደም በተደጋጋሚ ስለተወያየንባቸው ስላፈጻጸሙ ብቻ ልንወያይ ይገባል ማለታቸው የተዘገበ ሲሆን አንዳንድ ተሰብሳቢዎችም በስብሰባው አካሄድ ስላልተስማሙ ስብሰባውን ረግጠው ስለመውጣታቸውም ነው የተነገረው። በጎንደር ዩኒቨርሲቲ ሊደረግ የታሰበው ስብሰባ ደግሞ እንደታቀደው ሳይካሄድ ቀርቷል። ትክክለኛ ምክንያቱ ባይታወቅም መምህራኑና ሰራተኞቹ ስብሰባውን ላለመታደም አድማ እንደመቱ ተጠርጥሯል። ይህ በእንዲህ እንዳለ ዛሬ የነበረው የኮሎኔል ደመቀ ዘውዱ የፍርድ ቤት ቀጠሮ አሁንም በድጋሚ ለሌላ ጊዜ ቀነ ቀጠሮ ተላልፏል። አዲሱ ቀነ ቀጠሮ ደግሞ መስከረም 18 እንደሆነ ነው የተነገረው። ጎንደር አዲስ አድማ ላይ እንደሆነች የሚያሳዩ እንዲሁም መሳሪያ የታጠቁ ወታደሮች ጸጥ ረጭ ባለችው ጎንደር ሲዘዋወሩ የሚያሳዩ የማህበራዊ ገጽ ፎቶዎችም ወጥተዋል። በባህር ዳርም በርካታ የንግድ ሱቆች ተዘግተው መዋላቸውን የሚያሳዩ መረጃዎች እየወጡ ነው። ትናንት በዋሽንግተን ከተማ ቴፈርዝ ኢዝራኤል አዳራሽ ውስጥ ደግሞ እየተካሄዱ ላሉ ህዝባዊ አመጾችና እምቢተኝነት ሽፋን በመስጠት በማስተባበርና በመምራት የሚታወቁ አክቲቪስቶችና ጦማሪያን ከህዝብ ጋር ውይይት አድርገዋል። የውይይቱ አዘጋጅ ኢትዮ ቲዩብ ነው። ማህበራዊ ሚዲያና አክቲቪዝም በተሰኘው በዚህ ውይይት ላይ ማህበራዊ ሚዲያን ለለውጥ ጥያቄ እንዴት አድርገው እየተጠቀሙበት እንደሆነ፣ የመጪ ጊዜ እቅዳቸውንና የሚነሱባቸው ቅሬታዎችን ጨምሮ ከታዳሚዎች ጋር ተወያይተዋል። ተጋባዥ እንግዶቹ ስለ ኦሮሞ ፕሮቴስት እንቅስቃሴ አቶ ጀዋር መሐመድ፣ ስለ አማራ ተጋድሎ አቶ አቻምየለህ ታምሩ፣ ስለ ዞን 9 ጦማሪያን ወይዘሪት ሶሊያና ሽመልስ፣ ስለ ድምፃችን ይሰማ የበይነ መረብ ዘመቻ ደግሞ አቶ የደስደስ ያሲን ለታዳሚዎች ማብራሪያ ሰጥተዋል። ጥያቄዎችንም መልሰዋል። ሙሉ የውይይቱን ቪዲዮ በቅርብ በቻናላችን ላይ የምንለቅ መሆኑን ከወዲሁ እንገልጻለን። እሪታ፣ ምሬትና ቅሬታ። ይህ በአውስትራሊያ ሲድኒ ጠቅላይ ፍርድ ቤት ደጅ ላይ የተቀረጸ ትዕይንት ነው። የዚህ ሁሉ ሰበቡ ደግሞ ፍርድ ቤቱ ባለቤቱን በስለት ወግቶ ገድለዋል በተባለ ኢትዮጵያዊ ስደተኛ ላይ ያስተላለፈው ውሳኔ በሟች ቤተሰብ ዓይን ትንሽ ወይንም ተስፋ አስቆራጭ ሆኖ በመገኘቱ ነው። ወንጀሉ የተፈጸመው የዛሬ 2 ዓመት በሚያዝያ ወር ላይ ነው። ሟች ወይዘሮ ውባንቺ አስፋውና ባለቤቷ አቶ ሰለሞን ጀንበሬ ቤተሰብን በመርዳት እሰጥ አገባ ሰበብ አለመግባባት ላይ ይደርሳሉ። አቶ ሰለሞንም ከቁጥጥር ውጪ በመሆን በቢላዋ ባለቤቱን በተደጋጋሚ በመውጋት ይገድላል። ከወንጀሉ በኋላ አቶ ሰለሞን እጁን ለፖሊስ ሰጥቷል። ዳኛ ሉሲ ማካለም የተሰየሙበት የሲድኒ ጠቅላይ ፍርድ ቤት ጉዳዩን ላለፉት 2 ዓመታት ካየ በኋላ ባሳለፍነው ሳምንት ወንጀሉን የፈጸመው አቶ ሰለሞን ጀንበሬን እጁ የተያዘበት ቀን ጀምሮ ያለው ጊዜ ተቆጥሮ 5 ዓመት እስር ቤት እንዲቆይ ወስኖበታል። የሟች ቤተሰቦች በልጃችን ላይ ከደረሰው ነገርና ላለፉት 2 ዓመታት ከደረሰብን የስነ ልቦና ስብራት አንጻር ውሳኔው ያነሰ ነው፣ ተስፋ አስቆራጭም ነው በሚል ስሜት ነው ታዲያ ከውሳኔው በኋላ ከፍርድ ቤቱ ቅጽር ውጭ እሪታቸውን ያሰሙት። ለመሆኑ ፍርድ ቤቱ ውሳኔውን በጥቂት ዓመታት እስር ብቻ ለምን ከለለ? ፍርድ ቤቱ ለውሳኔው ያስቀመጠው ምክንያት አቶ ሰለሞን ጀንበሬ በሀገሩ ኢትዮጵያ በነበረበት ወቅት የማሰቃየትና የእስር ሰለባ መሆኑን የሚያሳዩ ቋሚ የአካል ጉዳቶችን አግኝቼበታለሁ። ቀጥሎም በስደተኛ ካምፕ ውስጥ አልፏል። የግለሰቡ የአእምሮ እንከንና ዛሬም ድረስ ውጤቱ የቀጠለው ቀደምት ጉዳቱ ተዳምሮ እስሩን መራር ያደርግበታል። ከዚህ በላይ እስር የመታረም እድሉን ይጎደዋል የሚል እሳቤ ያለው መልእክት ከዳኛ ሉሲ ማካለም ተሰምቷል። የግለሰቡ መልካም ጸባይና ተባባሪነትም ከግምት ውስጥ እንደገባ ነው የአውስትራሊያ ብሮድካስቲንግ ኮርፖሬት የዘገበው። የተለያዩ የኢትዮጵያ ማህበረሰብ አባላት የጠበቁት ቅጣት ከዚህ በላይ እንደሆነ ለጋዜጠኞች ተናግረዋል። ተከሳሹ ከከፋ የእስር ቅጣት አመለጠ የሚለው የቁጭት አስተያየት እንዳለ ሆኖ ግለሰቡ በፖሊስ ቁጥጥር ውስጥ ባለበት ሰዓት መሞት እንደሚፈልግ እየተናገረ በቁጭት ሲብከነከን ያየ ሰው ግን ታላቁ ቅጣት የሕሊና ቅጣት ነው የሚለውን ዳግም እንዲያስብ የሚያደርገው ይመስላል።
Don't want to live anymore.
The sentencing judge says the couple had no history of
በስተመጨረሻም አንድ ለመንገድ። በትናንትናው ዕለት አትሌት ፈይሳ ሌሊሳን የማክበርና የማመስገን ስነ ስርዓት በአሜሪካ ሚኔሶታ ተካሂዷል። በርካታ ኢትዮጵያውያን በተሰበሰቡበት ዝግጅት ላይ የተለያዩ መልእክቶች ተስተናግደዋል። ለፈይሳ የአድናቆትና የምስጋና ንግግሮችም ተደርገዋል። በዚያ ከተደመጡ ንግግሮች መካከል የአቶ መላኩ በቀለ ንግግር ይገኝበታል። በተደጋጋሚ የድጋፍ ጭብጨባ ሲታጀብ የነበረውን የእሳቸውን ንግግር በመጠኑ በመጋበዝ እለያችኋለሁ ዛሬ። በነገራችን ላይ ፈይሳ ሌሊሳ ከተዋጣለት ገንዘብ ላይ 20 ሺህ ዶላሩን በቅርቡ የእርሱን ፈለግ ተከትለው በሪዮ የፓራ ኦሎምፒክ ላይ ተቃውሟቸውን ላሳዩት አትሌት ታምሩ ደምሴ፣ መገርሳ ታሲሳና ጋዜጠኛ አዱኛ አንጋሱ መደገፊያ እንዲሆን ማበርከቱ ትናንት ተሰምቷል። አሁን ወደ አቶ መላኩ በቀለ ንግግር መልሳችኋለሁ። ነገ ያገናኘን። ደህና ቆዩልን።
Duraan dursee jamaa keenya harka fuune.
ታምራላችሁ። Beautiful people. ኢትዮጵያ በአንድ basket ውስጥ እናስቀምጣት። የተለያዩ አበባዎችን እናምጣና አንድ basket ውስጥ እንጨምራቸው። ውበቱ የሚጎላው ብዙ አበባዎችን በአንድ basket ውስጥ ስናደርግ ነው። ስለዚህም የኢትዮጵያ 80 ብሔር ብሔረሰቦች ውበት የሚታየው በአንዲት ቅርጫት ውስጥ ሆነን ኢትዮጵያዊነታችንን ስናሳይ ነው። በጣም ታምራላችሁ። ሀገራችን ኢትዮጵያን በዘርና በጎሳ በጎጥ ከፋፍለው፣ በወንዝና በልዩ ልዩ ነገር ሸንሽነው እስከ ዛሬ ድረስ ሲከፋፍሉንና ሲለያዩን ቆይተዋል። አሁን ግን ጎንደር ላይ በመጀመሪያ ቀን ታስታውሱ እንደሆነ የኦሮሞ ደም የእኛም ደም ነው ሲሉ ተሰበረ፣ አንድ ሆን። ናዝሬት ላይ ወዲያው ተከትሎ የአማራ ደም የጎንደር ደም የእኛ ደም ነው አለ። ወልቃይት ጠገዴ ይመለስ አለ። የኦሮሚያ መሬትም ይመለስ አለ። አንድ ሆን ማለት ነው። ስለዚህ አንድ ከሆን ሁል ጊዜ ነፃ እንወጣለን። ከተለያየን ግን ሁል ጊዜ እንሸነፋለን። ይሄን ማወቅ አለባችሁ። ከ200 በላይ ባሉበት ሚዲያ ላይ የምንኮራበት ወንድማችን ፈይሳ ሌሊሳ እጁን አጣምሮ ለኢትዮጵያ ሕዝብ ነው የጮኸው። ለሁሉም፣ ለኦሮሞው፣ ለአማራው፣ ለኦጋዴን፣ ለሱማሌ፣ ለቤኒሻንጉል። ኢትዮጵያ ውስጥ እስቲ ለትንሽ ደቂቃ እናስብ። ያልተጎዳ ብሔረሰብ ማን ነው? ቅድም እዚህ ጋር የተናገሩት አባታችን እንዳሉት ከኦጋዴን ጀመረ፣ ወደ ኦሮሞ ቀጠለ፣ ጋምቤላ፣ አማራ፣ ኮንሶ፣ ያልተነካ ማን አለ? ስለዚህ አንድ ሆነን አገራችንን ነፃነታችንን መመለስ ይገባናል። አይደለም? ጀማ።